ኦርቶዶክሶች አማላጄ ማርያም አማላጄ አማላጄ ይላሉ አይደለ? No፣ ተሳስተዋል። ማለት ያለባችሁ አማላጄ ኢየሱስ አማላጄ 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 አማላጄ። ኢየሱስ አማላጅ ነው በ Bible። ተማላጅ ደግሞ አንዱ አምላክ ነው። ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ አለ። ወደ ማን ሲጸልይ ነበር? ወደ እግዚአብሔር። እግዚአብሔር ስንት ነው? ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ወደዚህ ወደ አንድ እግዚአብሔር ሲጸልይ ነበር። አለቀ። የሚጸልይ አካል እሱን ያመለከውን አምላክ አምልከሽ ጀነት ትገቢያለሽ ኢንሻአላህ። ምንድን ዕብራውያን ምዕራፍ 8 ቁጥር 2 ላይ ታገኘዋለሽ። ምንድነው እንዴት አድርጎ ነው የሚያገለግለው ሲባል ሲለምን ነው። በቃ አምላኩን እየለመነ ይጸልያል። ስትመለከችው ዕብራውያን 7:25 ላይ ይሁ ዕብራውያን ምን እንደሚያገለግል ዕብራውያን ምዕራፍ 7 ቁጥር 25 ላይ ይሁ 7:25፣ ዕብራውያን ምዕራፍ 5 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ አምላክ የሚመጡትን ፈጽሞ ሊያድናቸው ይችላልና። ስለ እነርሱ ሊያማልድ ወደ አምላክ የሚመጡትን ሰዎች የሚያማልድ ነው። ማራቸው፣ ይቅር በላቸው እያለ ይጸልያል ማለት ነው። ሊያማልድ አማላጅ ነው እሱ፣ ተማላጅ አይደለም። አማላጅ ከሆነ ደግሞ ፍጡር ነው። ለምንድን ነው እሱ ተማላጅ ነው መሆን የነበረበት? ግን እዚህ ጋር አያችሁ ስራው ሊቀ ካህንም ነው፣ ያማልዳል። አማላጅ ነው ኢየሱስ። አማላጅ ከሆነ ደግሞ የሚጸልይ ነው። ማለደ ማለት ጸለየ ማለት ነው። ማለደ ማለት ለመነ ነው። አምላክን ይለምነዋል። ስለ አንቺ እባክህ ይቅር በላቸው ይቅር በላቸው ምናምን እየወደቀ እየተነሳ አንዴ ቁጭ ይላል፣ አንዴ ነው መውደቅ መነሳት ሁላ አለበት። ቁጭ ማለት መቆም መቀመጥ ሁላ አለበት። እንትን ላይ ስትመለከችው ሐዋርያ ሥራ ምዕራፍ 7 ላይ ስትመለከችው ኢየሱስ ቆሞ ስታየዋለሽ። ሌላ ቦታ ደግሞ ቁጭ ብሎ ታየዋለሽ። ራሱ መቆም መቀመጥ አለበት ራሱ ማለት ነው። ይቆማል ራሱ፣ እባካችሁ ለሰው ይጸልያል ራሱ ጸሎት ያደርጋል። አማላጅ ነው፣ ይጸልያል። ጸላይ ነው እሱ፣ ይጸልያል። የሚጸልይ አካል
አንድ ጊዜ ባደረገው ነው። አንድ ጊዜ ባደረገው ያ ደም ይታይልናል። ዕብራውያን ላይ።
እንደዛ አይደለም የሚለው፣ በአብ ቀኝ ነው የሚለው። ሮሜ 9:5 ላይ፣ ሮሜ 8:34 ላይ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው የሚለው። በእግዚአብሔር ቀኝ ነው የሚለው። እሱ ምድር ላይ ያለ የሚጸልየው ሌላ ነገር ነው፣ ከቤዛ ጋር የተያያዘ ነው ብላችሁ ነው የምታምኑት። አሁን በአብ ቀኝ፣ በእግዚአብሔር ቀኝ ስለኛ የሚማልደው ኢንቱካኖ፣ ኢንቱካኖት ማለት መሰረታዊ ትርጉሙ የሚለምን ማለት ነው። ራሱ እኔ አብን እለምናለሁ እኮ ብሏል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንደዛ ነው። እኔ አብን እለምናለሁ አለ፣ እለምናለሁ አለ። Future tense ነው፣ ወደፊት እንደሚለምን ተናግሯል። አሁን በአብ ቀኝ ሆኖ ልመና ነው ስራው እንጂ ጸሎት መቀበል አይደለም። ራሱ ጸሎት አይቀበልም። እሱ ራሱ ለማኝ ነው። ራሱ እዛ ሄዶ ለማኝ ነው፣ አማላጅ ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ እንደዛ ነው። በ1879 የአባ ሮሜ የቁም ጽሑፍ እንደዛ ነው የሚናገረው። ማንም ኃጢአት አይስራ፣ ኃጢአት ቢሰራ ግን ከአብ ዘንድ አማላጅ አለን የሚለው የ1879 የቁም ጽሑፍ የሮሜ የአባ ሮሜ ትርጉም ማለት ነው። እሱን አንዴ ስላለኝ ልክፈትና ልውጣ፣ እኔ እወጣለሁ፣ ትቀጥላላችሁ እናንተ ማለት ነው። Follow አርጊኝ፣ ሌላ ቀንም እንማማራለን እንደዚህ። እሺ። ይታይሻል እዚህ ጋር ማሂ?
አልገለጥከውም። ያንተ profile ነው በትልቁ ያለው።
እሺ፣ ይኸው ይታይሻል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ነው። ልጆች ሆይ ይህችን እጽፍላችኋለሁ አለ። ኃጢአት ምን አለ? ይታይሻል አይደለ? ልጆች ሆይ ይህን እጽፍላችኋለሁ ኃጢአትን እንዳትሰሩ፣ ከእናንተ ማንም ኃጢአት ቢሰራ በአብ ዘንድ ምን አለን አለ? ምን አለ አለ?
ጠበቃ።
አይደለም። ኧረ ይኸው እዚህ ጋር የጻፍኩትን shoot አድርጉትላችሁ። ምን አለ ይላል?
አይታይም፣ ድብዝዝ ያለ ነው ለኔ። እኔ ጋር ደብዝዟል። ትንሽ
አሁን ምን አለ ይላል? አሁን ምን አለ ይላል? በአብ ዘንድ ምን አለ ይላል?
አማላጅ።
አማላጅ አለ። ምን አለ?
ይህ መጽሐፍ ቅዱስን አይቼ አላውቅም። ምን ጉድ ነው?
በ1879 የዛሬ 1000 የዛሬ 170 ምናምን ዓመት ይኸው ታይሻል። በ1879 የድሮ የድሮ መጽሐፍ፣ የዛሬ 180 ዓመት የነበረ መጽሐፍ ይኸው እኔ ጋር አለ። በ1879 ምን አለ? በአብ ዘንድ ምን አለን? አማላጅ አለን፣ አማላጅ አለን ብሎ ነው ያስቀመጠው። አማላጅ አለን የሚለው ኦርቶዶክሶች አማላጄ ማርያም አማላጄ አማላጄ ይላሉ አይደለ? No፣ ተሳስተዋል። ማለት ያለባችሁ አማላጄ ኢየሱስ አማላጄ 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 አማላጄ። ኢየሱስ አማላጅ ነው በ Bible። ተማላጅ ደግሞ አንዱ አምላክ ነው። አንድ አምላክን የሚለምን የሚጸልይ እንዴ ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ አለ። ወደ ማን ሲጸልይ ነበር? ወደ እግዚአብሔር። እግዚአብሔር ስንት ነው? ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ወደዚህ ወደ አንድ እግዚአብሔር ሲጸልይ ነበር። አለቀ። የሚጸልይ አካል እሱን ያመለከውን አምላክ አምልከሽ ጀነት ትገቢያለሽ ኢንሻአላህ። እኔ እንደዛ ነው የማስበው፣ እንደዛ ነው የምናምነው። ኢየሱስ ያመለከውን አምላክ አምልከሽ፣ ኢየሱስ የጸለየለትን፣ ኢየሱስ የሰገደለትን፣ ኢየሱስ የጾመለትን አምላክ አምልከሽ ጀነት ትገቢያለሽ። ኢየሱስ አብን ወልድና መንፈስ ቅዱስን አላመለከም። ኢየሱስ ያመለከውን አምላክ ለማምለክ ያብቃሽ ኢንሻአላህ። ሉጣ፣ እኔ መውጣት ስላለብኝ ነው። Follow አድርጊ። ሌላ ቀን ኢንሻአላህ ብቅ እላለሁ። ኡስታዝ ጀማል።
Follow አድርጌሃለሁ፣ ቆይቷል follow ያደረኩህ። እሺ፣ አመሰግናለሁ ኡስታዝ።
ሌላ ቀን እንገናኛለን ኢንሻአላህ። ማንኛውም ጥያቄ ሲኖርሽ እንትን ያለሽ መጽሐፍ እልክልሻለሁ በአብዱ መርካቶ በኩል ያለሽበት ሀገር ኢንሻአላህ እንልክሻለን። ኢንሻአላህ። ሻሃዳ ሲዛት ይላሉ። እኛ አንቸኩልም። ተረጋግታ፣ ይሄ የህይወቷ ጉዳይ ነው። የህይወቷ ጉዳይ ነው። ዝም ብለን የምናልፈው ጉዳይ አይደለም። የህይወቷ ጉዳይ ተረጋግታ ውስጧን በደንብ ከአላህ ጋር ጨርሳ በደንብ አምናበት ምናምን ነገር ነው መሆን ያለበት። ዝም ብሎ የግብር ውጣ የግርግር አይደለም። ስሜታዊ የሆነ የምትገባበት አይደለም። ዲን ነው ይሄ። ይሄ የህይወትና የሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። ዝም ብሎ እንትን ማለት ይሄ ዝም ብሎ ተቸኩሎ የሚገባበት ነገር አይደለም። ህይወቷ ነው፣ ለእሷ ማንነቷ ነው። ቀብር ላይ ስትሄድ፣ እዛኛው ዓለም ላይ ስትሄድ የሚያሳስብ ነገር ነው። ስለዚህ ጊዜ ወስዳ ማጥናት አለባት። አላህም በዚህ ሁኔታ ውስጥ አሁን አንድ ነገር ብትሆን አላህ ራሱ understand ያደርጋታል፣ ይገነዘባታል፣ ያውቀዋል እሷን የልቧን ምን እንዳለ። ስለዚህ እናንተ እንደዛ አትጫኗት ልጅቷን። የራሷን ጥያቄዎችን ታቅርብ፣ ትማር፣ አጠገባችን ትሁን፣ ፍቅር ስጧት፣ እንክብካቤ ስጧት፣ አክብሯት፣ ሀሳቧን አክብሩላት። ከፈለገች
ዮሐንስ ወንጌል ላይ የተወሰነ ብትለን ማቸኩል ከሆነ።
እሺ፣ ምን ዮሐንስ ወንጌል ላይ ምን አለ?
ዮሐንስ ሙሉ የዮሐንስ ወንጌል ዮሐንስ 1:1 ማለት ነው። እግዚአብሔር ነው የሚለው፣ already ኢየሱስን እግዚአብሔር ነው የሚለው እና የፍቃድ ወይም አሁን አብ ይበልጣል ለሚለው ነገር የደቂቃ ያክል እንኳን ልዩነት የላቸውም ከማለት አንጻር አሁን ዮሐንስ 5 ላይ ኢየሱስ ሲናገር አብ ይበልጣል፣ የአብን ቃል ነው ያመጣሁት ምናምን የሚለው ቃላቶች በሙሉ ከፍቃድ ጋር የተገናኙ ናቸው ይላል። ትናንትና እንደዛ ነው የተማርኩት። Sorry፣ በር ልዝጋ አንድ ድምፅ እንዳይገባ። Okay። እና ከፍቃድ ጋር የተገናኙ ናቸው ሲል ፍቃዱ ምንድን ነው? ያ ፍቃድ
አልገባኝም። ከዮሐንስ 1:1 ጋር እንዴት ነው የተያያዘው?
ከዮሐንስ 1:1 ስልክ የዮሐንስ ወንጌል ሙሉ እግዚአብሔር ስለማለት ነው የሚያወራው ኢየሱስን።
Okay። ስለዚህ የኔ ምንድን ነው ሁለት ፈቃድ አይደል እንዴ አብና ወልድ ያላቸው ሁለት ፈቃድ አይደል? መለኮታዊ ፈቃድና ሰብአዊ ፈቃድ አይደል? ሁለት የተለያየ ፈቃድ ነው ያላቸው አይደል አብና ወልድ? እኔ እንደዛ ነው የማውቀው።
እኮ በፍቃድ ውስጥ ምንድን ነው አብን እንደመታዘዝ ወልድ እንደመታዘዝ ነው እንጂ
ያኛው መለኮታዊ ነው፣ አንደኛው መለኮታዊ ነው። ሁለት ፈቃድ የለም። መለኮት ሁለት ፈቃድ የለውም። የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ነገር ግን የኔ ፈቃድ አይሁን የአንተ ፈቃድ ይሁን እያለ ሲጸልይ ታያለሽ። የኔ ፈቃድ አይሁን የአንተ ፈቃድ ይሁን ሲል ሁለት ፈቃድ አለ። መለኮት ሁለት ፈቃድ የለውም መቼም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይም አሁን አንቺ የጠቀስሽው ጥቅስ ላይ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። ገባሽ? ብዙ ቦታ ላይ እንደዚህ አይነት እንትኖች አሉ። የአንተ ፈቃድ እንጂ የኔ ፈቃድ አይሁንም የሚል ነገር አለ። እንትን ላይ ስታዩ ኢየሱስ በሚናገርበት ሰዓት ላይ የአንተ ፈቃድ እንጂ የኔ ፈቃድ አይሁን እያለ ማቴዎስ 26 ላይ ሲጸልይ ታየዋለሽ። ስለዚህ ምን አይነት ፈቃድ ነው ያለው? ሁለት ፈቃድ መለኮት ሁለት ፈቃድ የለውም። መለኮት አንድ ፈቃድ ነው ያለው። ግን አብና ወልድ የተለያየ ፈቃድ አላቸው። አብ መለኮታዊ ፈቃድ አለው፣ ወልድ ደግሞ ሰብአዊ ፈቃድ አለው ማለት ነው። አሁን አንቺ ፈቃድ አለሽ፣ ልክ እንደዛው ማለት ነው። ሁለት ፈቃድ ነው ያለው። እዚህ ላይ ያልገባኝ ነገር ካለ ልታብራሪልኝ ትችያለሽ፣ በፈቃድ ዙሪያ ላይ።
ሰዋዊ ፍቃዱ ማለት ከመለኮቱ ጋር ጌታ ኢየሱስ ኧረ ምንድን ነው የተለየ ነው እንዴ? ምንድን ነው በኢየሱስ ስም?
እኮ ሁለት ፈቃድ አይደል ያለው? አሁን ስታዩ የኔ ፈቃድ እንጂ ያንተ ፈቃድ አይሁን እያለ ይናገራል። ቆይ አንዴ አንዴ መጣሁ።
ያ አንድ የተባለው
ይቅርታ ስልክ ገብቶብኝ ነው ማሂዬ፣ አፉ በይኝ እሺ።
ችግር የለም ጨርስ፣ ችግር የለም።
እንዴ አብና ወልድ መለኮት አንድ እውቀት ነው አይደል ያለው? መለኮት አንድ እውቀት ነው ያለው።
ሀሳብህ እንደፈለክ ማንሸራሸር ትችላለህ። ደቂቃ ስጡኝ እንደምን አትልም። ስትፈልግ 5 ደቂቃ ስጡኝ፣ 4 ደቂቃ ስጡኝ ብለህ በደንብ ሀሳብን አሸራሸር። እኩል back and forth dialogue አንዳንዴ የሚደረገው ነገር misunderstanding አንዳንዴ ይፈጥራል። ያ ነገር ካዋከበ ምን ካለ እሱን ነገር መተው አለብህ። 2 ደቂቃ 3 ደቂቃ ስጡኝ እኔ ላውራ፣ ልክ ስታውራ ደግሞ አዳምጥሃለሁ። እንደዛ እያደረግን ማድረግ እንችላለን። እሺ።
ጥሩ።
ከአቡኪ ጋር ቀጥል። አቡኪ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ ኡስታዝ።
ይመቻል? ጊዜ አለ?
አይ እኔ አፎን መቀጠል አልችልም። ብቀጥል በጣም ደስ ይለኛል። By the way የሚገርም እንትን ነው። Normally approach ኡ ምኑ ምናምን ምርጥ ነበር እና ውይይቱ ለሰው እንዲማርበት ቀጥል።
ከኢብራሂም ጋር ነው የጀመሩት። እኔ አንዳንድ ቦታ ላይ ለማግባባት ደረጃ ነው የገባሁት እንጂ ከኢብራሂም ጋር ነው የጀመሩት ማለት ነው። እስቲ ኢንሻአላህ ጃቢር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጃቢር።
ሰላም ወራህመቱላሂ ወበረካቱ።
ይመቻል? ኢብራሂም እስከሚበላ ድረስ።
እሺ፣ በስላሴ ጉዳይ ነው።
በስላሴ ጉዳይ ላይ ስላሴ Bible ላይ ያለ ወይ ብሎ አሁን ለምሳሌ ካቀረበው ነገር ምንድን ነው? አንድ አምላክ በሶስት አካላት ተገልጧል ብሏል። Example ከሶስቱ አካላት አንዱ የመጀመሪያው አካል አብ ነው። First person of Godhead የሚባለው አንዱ አምላክ በአብ የተገለጠበትን ጥቅስ ብትጠይቀውና በዛ ብትሄዱበት ተቋርጧል። ይሰማል ወይ? የኔ ይሰማል? ኢንጂነር አሰላሙ አለይኩም። የኔ ይሰማል? ይሰማል? ጃቢር ይሰማቸዋል ወይስ የኔ ብቻ ነው? Okay mute ን አንሳ።
ተቋርጦብኝ ነበር ኔትወርክ።
Okay በቃ ቀጥል።
እሺ።
ኔትወርክ ቀጥልና እኔ በኋላ ላይ እመጣለሁ ከ1 ሰዓት ተኩል በኋላ ምናምን ነገር ከ1 ሰዓት ተኩል እስከ 2 ሰዓት ከዚህ በኋላ ከ1 ሰዓት ቆይቼ ምናምን ነገር እመጣለሁ። ግን ዝም ብዬ ላዳምጥ ባለው ማለት ነው ኢንሻአላህ።
እሺ እሺ ኡስታዝ። ወልድ ሰላም ላንተ ይሁን። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ሰላም ነው።
እንትን አብ ወልድ መንፈስ ቅዱስ በባህሪ ስንት ናቸው?
በባህሪ አንድ ናቸው።
Okay፣ አብና ወልድ በባህሪ አንድ ናቸው?
አዎ በባህሪ አንድ ናቸው። በባህሪ ማለት በምንነት ማለት ነው አይደለ? Essence ኡ በ essence አንድ ናቸው። ይሄ ምናልባት አማርኛ ባህሪ የሚለው ለአትሪቢዩትም ለካራክተርም ለቢሄቪየርም ባህሪ ስለሚል ጸባይ ምናምን ስለሚል በ essence አንድ ናቸው።
ወልድ እኮ ሁለት ባህሪ ነው ያለው።
ያ ባህሪ ሁለት ባህሪ ሰውነትና መለኮትነት አለ። ሁለት ባህሪ መለኮትነት ባህሪ essence ኡ የመለኮትነት essence ኡ ከአብ ጋር አንድ ነው። አብ የሰውነት ባህሪ የለውም።
እኮ ታዲያ አብና ወልድ እኮ በባህሪ አንድ አይደሉም። ወልድ ሁለት ባህሪ ነው ያለው።
ምንድነው መሰለህ ለመግለጽ ለማለት የፈለግኩት ወልድ ሰው አምላክ ነው አይደል? ሰው ብቻ አይደለም። አሁን ከአብ ጋር በባህሪ ወይም ደግሞ በ essence አንድ ነው ስንል ይህ ስለ መለኮትነቱ ነው እየተናገርን ያለው፣ ስለ አምላክነቱ ነው፣ ስለ እግዚአብሔርነቱ ነው።
እኮ ገባኝ። በባህሪ አንድ አይደሉም ሁለቱ።
አንድ
በባህሪ አንድ አይደሉም።
የመለኮትነት ወልድ
ወልድ እኮ ሁለት ባህሪ ነው ያለው።
በስጋ የተገለጠ አምላክ ነው። ሁለት ባህሪ ይኑረው እንጂ የመለኮትነት ባህሪው ከአብ ጋር አንድ አይደለም ታዲያ?
አይ አይደለም። ምን ያልኩህ አብና ወልድ በባህሪ ይለያያሉ። ወልድ ሁለት ባህሪ ነው፣ አብ ደግሞ አንድ ባህሪ ነው። አንድ አይነት አይደሉም።
እንግዲህ እኔ በባህሪ ወልድና አብ አንድ ናቸው ስንል ስለ መለኮትነቱ ነው። የመለኮትነት ባህሪያቸው አንድ ነው አይደለም? ስለ ሰውነቱ
አይ አንድ ናቸው ሳይሆን የሁለቱ ባህሪ አንድ አይነት ነው ወይ ነው፣ አንድ አይነት ነው ወይ ብዬ ጥያቄ ጠየቅኩ።
አንድ አይነት ነው፣ አንድ ነው።
አይ ወልድ እኮ ሁለት ባህሪ ነው ያለው፣ አብ ደግሞ አንድ ባህሪ ነው ያለው። ይለያያል። የተለያየ ባህሪ ነው ያለው።
የእንትን አለ ይሄ የወልድ ሰውነት ባህሪው ዘላለማዊ አይደለም። በስጋ ሲገለጥ የመጣ ነው ማለት በስጋ በአካል በስጋዊ አካል በቁሳዊ አካል ሲገለጥ ያገኘው ሰውነት ነው።
Okay፣ አሁን ለምሳሌ ስላሴ አንዱ ሰው ነው፣ አንዱ ሰው ነው።
አንዱ ሰው አምላክ ነው። ሰው።